ሞገስ ለብሩኬ ልጅህን እኔ አድንልሃለሁ፣ እኔ ከጎንህ ነኝ፣ እኔ ካሁን በኋላ አልከዳህም፣ እኔ ወንድምህ ሁለተኛ አልደግመውም ብሎ ቃል ገባለት። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ አዲስ ለሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ሶስታቸውም ካፌ ቁጭ ብለው ነበረ። ሞገስ፣ ዳጣና ብሩኬ ደስታቸውን እያከበሩ ይገኙ ነበረ። ምክንያቱም የደስታቸው ምክንያት የነበረው ብሩኬን ልጁን ሊያሳክም እንደሆነ ስለገባው ብሩኬም በዛን ደስታውን ከሌለ ከልክ በላይ ሆኖ ነበረ። ምክንያቱም ሞገስ ቼኩን ፈርሞ ስለሰጠው በጣም ደስተኛ ነው። ሁላቸውም ደስታቸውን እያጣጣሙ ይገኛል። እኔ ያንተ ደስታ ነው የምፈልገው፣ እንደዚህ ደስ ስላለክ በጣም ደስ ብሎኛል ይለዋል ማለት ነው ሞገስ ለብሩኬም። አዎ ምንም እንኳን ከምንም በላይም ጎዳኸኛል፣ ከምንም በላይም ክሳኸኛል፣ ከምንም በላይ በአንተ የማልጠብቀውን ነገር ብታደርገኝም እንደዛውም የማልጠብቀውን ነገር ሰጥተኸኛል ብሎ እያሞገሰው ነበረ። ብሩኬ እንደዛ አትበል፣ እኔ ላንተ ምንም ያደረግኩልህ ነገር የለም ብቻ ደስተኛ እንድትሆን ነው የምፈልገው፣ ደስ ስላለክ እኔም ደስ ብሎኛል ብሎ ደስታውን እየገለጸለት ይገኝ ነበረ። ዳጣም በዛን ጊዜ ለብሩኬ የተጻፈውን ቼክ አይታ እራሷን ስታ ትገኝ ነበረ። ምክንያቱም እሷ በህይወታ ይህንን ነገር አይተው አታውቅም ነበረ። ብሩ ቼኩ ላይ ተጽፎ ስታየው ይሄ ምንድን ነው እያለች ነበረ። ለምን እኔ ይሄንን ነገር አይቼውም አላውቅም ነበረ፣ ምንድን ነው ማየው ብላ ራሷን ተደናግጣ ራሷን ስታ ትገኝ ነበረ። ውሃ እየደፉ ነበረ ሲያን እሷት የነበረው ማለት ነው። እሷም ከምንም በላይ ምሳሌ በመታከሟ ደስተኛ ናት። ብሩኬም እኔ ዛሬ የኔ እናንተን የምጋብዘው እኔ ነኝ፣ በእኔ ወጪ ነው ብሎ ሁላቸውም በደስታቸውን እየተከፋፈሉ ይገኙ ነበረ። ወደ ቤትም ሲሄዱ ደስታቸውንም እቤት ቅድስትም ተሳካልህ ወይ ጋሼ ተሳካው እያለችው ነበረ። አዎ ተሳክተዋል ብሎ እየነገራት ቅድስትም አቅፋ ሰላም ትለው ነበረ። በዛን ጊዜ ዳጣም ተገኘሽ እያለቻት ነበረ ለቅድስት። ቅድስት ምክንያቱም ከዛ በፊት የሆነ ቀን ላይ ዳጣ ለብሩኬ ትወጂዋለሽ ወይ ብላ ለቅድስት ብላት ነበረ ማለት ነው ዳጣ። በዛን ጊዜ እሷ ምንም ልትላት አልቻለችም ነበረ። ነገር ግን ስታቅፈው እሷም የተመታች የሆነች ዳጣም አገኘሁሽ እያለቻት ነበረ። ከቅድስትም ከዳጣም ጋር ሲተቃቀፉ ነበር፣ ደስታቸው ሲገላለጡ ነበር። ዛሬ የደስታችን ቀን ነው ብለው ወደ ቤት እየገቡ ነበረ። ሶስታቸውም ሳሎን ላይ ቁጭ ብለው ነበር። ማህሌትም ድንገት ትመጣና ብሩኬን ለማቀፍ ትሞክራለች። ብሩኬ ግን እምቢ ብሎ ምን ፈልገሽ ነው ልታቅፊኝ ባልሆነ ብሎ ይሸሻታል። አዎ ደስታህን ልካፈልልህ ነው ብላ ትለዋለች። አንቺማ ምን አይነት ደስታ አንቺ እንኳንና ደስታዬ ልትካፈይ ማህሌት እንድትሞት የማታደርጊውና የማትቆፍሪ ጉድጓድ የለም። እንዴት አንቺን ላምን እችላለሁ? ልጄን ልትገይብኝ የነበርሽ ሴት ነሽ አንቺ ለእኔ ደስታ የምትመኝ ሴት አይደለሽም ይላታል ማለት ነው። እሷም በዛን ጊዜ እንዴ ብሩኬ እኔ እኮ ብላ ታስተባብላለች። ነገር ግን እሷም እያሰበች ያለ ነገር አይታወቅም። በዝምታዋ ውስጥ ነገሮችን እያሰነደች ትገኛለች። የሆነ ነገር ሸርባለች። ምክንያቱም ከጎኗ ሰው ስላለ በዛን ጊዜ ዳጣም እየነገረቻት ነበር። አዎ ዛሬ ደስ ብሎናል፣ ግን ደስ ያለሽ አትመስይም እያለቻት ለማህሌት ትላት ነበረ። አንቺ ምን አገባሽ ብላ ትመልስላታለች። ማህሌትም ለዳጣ በዛን ጊዜ ሁለቱም ሲጨቃጨቁ ለብሩኬ አንተ ነህ የምታስደፍረኝ ተይ አትላትም ወይ ብላ ለብሩኬ ትወቅሰዋለች ማህሌት። ማህሌትም በዛን ጊዜ እንደዛ ስትለው ብሩኬም በቃ ዳጣ ዛሬ የደስታችን ቀን ነው ሁሉንም ነገር ተይ ብሎ ለእሷም ይነግራታል። ዳጣም እሺ በቃ ዛሬ ማንም ደስታችን ሊነጥቀው አይችልም ብላ እሷም እንደተደሰተች ደስታቸው ሲገልጹ ነበረ። ነገር ግን ማህሌት ነገር አስባለች። ውስጧ ላይ የሆነች ነገር እየሸረበች ስለሆነ ፊቷም ያስታውቃል። ነገር ግን እያስመሰለች ነው ሁሉንም ነገር። በመጨረሻም ወደ ልጁ ይሄዳል። ብሩኬም ከልጁም ጋር አባዬ መቼ ነው ልብሴ ላዘጋጅ ወይ መቼ ነው የምንሄደው ብላ ትለዋለች። ብሩኬም ልጄ ገና እኮ ነው ምሳሌ ገና ነው ስንሄድ ያን ጊዜ ይዘጋጃል። ወደ ገጠር እኮ አይደለም የምንሄደው ስለዚህ በዛን ጊዜ ማስተካከል እንችላለን። ገና ማስተካከል ያሉብኝ ነገሮች አሉና እነሱን ልጨርስና ከዛ በኋላ እነግርሻለሁ፣ እናዘጋጃቸዋለን ይላታል ማለት ነው። ምሳሌም ደግሞ ከምንም በላይ ጓጉታለች። ታማ የቆየችውን ህመሟን ድና መጫወት፣ መቦረቅ እንደ ልጅ መፈንጠዝ ስለምትፈልግ ሁሉንም ነገር ቶሎ በቶሎ የሚደርስላት መስሏት ደስታዋን እየተጠባበቀች ትገኛለች። ፊቷ ላይ የሌለ ደስታ ይገኛል። ምክንያቱም በጣም ተደስታለች። ልታከም ነው፣ ደህና ልሆን ነው ብላ በጣም ደስ ብሏታልና ብሩኬም ልክ እንደሷ ልጁ እንደዚህ ሆና ተስፋ ኖሮት ሁሉንም ነገር ሞገስም ከጎኑ ሆኖ ይሄንን ነገር ስላደረገ በጣም ደስተኛ ሆኗል። ነገር ግን በመሀላቸው ተንኮል አሁንም ያላቆመችው ማህሌት አለች ማለት ነው። ስለዚህ ከዛም በኋላ ብሩኬም ከልጁ ጋር ተሰናብቶ ወደ ሌላ ቦታ ሊሄድ ነው። ደርሼ የምመለስበት ቦታ አለና እዛ ቦታ ደርሼ እመጣለሁ ይላታል። እሷም እሺ በቃ አባዬ ብላ ትሰነባበተዋለች። ነገር ግን ማህሌት ቶሎ ብላ ከቤት ለመውጣት አስባለች። ምክንያቱም የሆነ ነገር ስላቀደች ይሄ ቤት ስለተሸጠ ብላ በሱ አመካኝታ ነው ይመስላል ከቤት ልትወጣ ነው። መጀመሪያ ለእህቷ ነግራታለች፣ ለኤፍራታ ልመጣን አንቺ ቤት ልምጣ ከአንቺ ቤት ልረፍ እያለቻት ነበረ። ኤፍራታ የኔ ቤት እኮ ለሁለት ሰው አይበቃም ለእኔ ብቻ ለአንድ ሰው እንጂ ምናምን ስትላት፣ ታዲያ መንገድ ላይ ልወድቅ ነው ወይ ብላ እያለቻት ነበረ። ምን እያደረግሽ ነው? ምን ደግሞ ምን እያሰብሽ ነው ብላ ስትላት ነበረ። አሁንማ ይሞታል አሁን ይሞታል ብላ እያወራች ነበረ። ማን ነው ስትላት ኤፍራታም ሞገስን ነው ስትላት፣ በዛን ጊዜ ኤፍራታም ደንግጣ ነበረ። ምክንያቱም ለእሱ ስሜት ስላላት ይሄ ነገር እንዴት ይሆናል? ምክንያቱም የሚወዱት ሰው እንደዚህ በመጥፎ ሆኖ ማየት ስለማይቻል እሷ ይህ ነገር ምናልባት ልታስቆመው ትችላለች ይሆናልና በዛን ጊዜ እቤትም ሆና ሻንጣዋን ይዛ ለመውጣት ስትሞክር ማህሌትም ሻንጣዋን እያዘገጃጀች ባለ ጊዜ እማዬ የት ልትሄጂ ነው እያለቻት ነበረ። ምሳሌም ከአንቺ ርቄ ልሄድ ነው ያው ትቼልሽ ልሄድ ነው ቤቱም እያለች ለልጇም ያልሆነ ነገር እየነገረቻት ነበረ። ያው ባንቺ ምክንያት ልወጣ ነው ያውልሽ ብላ ቤቱም ትቼልሽ ልሄድ ነው ብላ እየነገረቻት ነበረ። እንዴ ለምን ስትላት ጠይቂው አባትሽን እያለች እየነገረቻት ነበረ። በዛን ጊዜ ምሳሌም ለምን ብላ በቃ እሷንን የሆነ ከእሷ ፍቅር ትጠብቃለች። ከማህሌትም የሆነ ነገር ደስ የሚል ነገር እየጠበቀች ነገር ግን ምሳሌ ልታገኝ አልቻለችም። እሱን ነገር ማህሌት ሂጂልኝ ካሁን ከፊቴ ዞር በይልኝ ብላ ታመነጨቃጭቃታለች። እሷም ቶሎ ብላ ወደ ክፍሏ ትገባለች። በዛን ጊዜ ቅድስትም ትመጣለች። ባየችውም ነገር ግርም ብሏት ነበረ። ወዴት ልትሄጂ ነው ትዬ ወዴት ልትሄጂ ነው ስትላት ያውልሽ የትም አልሄድም ትላታለች። እንዴ አሁን እኮ ለምሳሌ ሊሄድ ነው ብለሽ ስትነግሪያት ሰምቻለሁ ስትላት ደሳለሽ እንዴ ያውልሽ ይሰፋሻል ብሄድም እንኳን እመለሳለሁ ስትላት ነበረ ማለት ነው። ለምን ትሄጃለሽ? ወዴት ነው የምትሄጂው? እሄዳለሁ ነገር ግን እመጣለሁ ግን ምነግርሽን ነገር ላንቺ የሚጠቅምሽን ነገር ነው። አሁን ላይ ለራስሽን ማረፊያ ብትፈልጊ ይሻልሻል ትላታለች ለቅድስት ማህሌት። አንቺም አሁን የሆነ ቀን የቤቱ ሰውዬ አውጥቶ ጎዳና ላይ ይጥላችኋል። በዛን ጊዜ መሄጃ ታጣላችሁ። ስለዚህ አሁኑኑ መሄጃሽን ማረፊያሽን ብትፈልጊ ይሻላል። በኋላ ላይ ለወር እንኳን የሚከፍለው ብር አያገኝም፣ ለወር ኪራይ ራሱ የሚከፍለው ብር አያገኝም ብላ ስትላት ነበረ። ለቅድስት ማህሌትም ቤቱን ትታ ትወጣለች። ማህሌትና ደግሞ ዜና የሉላ ባል ሁለታቸውም ነገር እያሴሩ ነው። የሚያሴሩትንም እሷም ማህሌት የምትለው ሁለቱም እንዲጠፉልኝ ነው የምትለው፣ ብሩኬም ሞገስም። ነገር ግን የሉላ ባል ዜና የሚፈልገው ሞገስን ማጥፋት ነው። ምክንያቱም ሞገስ ሉላን ስለሚወዳት እሷም ስለምትወደው ሞገስን የሉላ ባሏ ዜናን ልትወደው ስላልቻለች ሉላ በሷ የመጣ እኔ በሱ የመጣ እሷን እኔን ላትወደኝ ስለቻለች ብሎ እሱን ማጥፋት ስለሚፈልግ አሁን ላይ ሞገስ ላይ ኢላማው አድርጓል ማለት ነው። ቼኩንም እርግጠኛ ሆነን ያየነውም ነገር ቼኩ ፈርሞ ለብሩኬ ሲሰጠው በዛን ጊዜ ሁለቱም አንድ ላይ ነበሩና ሴራ እያሴሩ ነበር። አሁን ላይ ግን ማህሌትም ለሉላ ባል ደውላ ትጠራዋለች። ቀድሞኛል፣ ወደፊት ቀድሞኛል ብላ ትነግረዋለች። በዛን ጊዜ የሉላ ባል በጣም ይናደዳል። ምክንያቱም አንቺ በፈለግሽ ጊዜ እኔን ጠርተሽ ልታመጭኝ አትችይም፣ እኔ በፈለግኩ ሰዓት እንጂ እኔ የምልሽን ነገር እንጂ አንቺ የምትይኝ ነገር አይደለም አደርገው ብሎ ያስጠነቅቃታል። እሺ በቃ ይቅርታ ብላው ያለው ነገር ትነግረዋለች። ቀድሞኛል ብላ ትነግረዋለች። ምንድነው ቤቱንም እንደዚህ ያለውም ነገር ብሩንም ቼኩንም ሰጥቶታል ብላ ትነግረዋለች። እሺ መረጃ አለሽ ወይ? መረጃ ካለሽ እሺ አሁን ላይ ካንቺ የምፈልገው መረጃውን ብቻ ነው ይላታል። እሷም ምንም ነገር ልትለው ፈቃደኛ ስላልሆነ መረጃውንም እንድትሰጠውና ያለውን ነገር እርግጠኛ ሆኖና በእኔ ይሁንብሽ ይሄ ነገር እኔ ይሳካል ያልኩትን ነገር እኔ የጀመርኩትን ነገር ሁሉንም ነገር ይሳካል አታስቢ ብሎ ቃል ይገባላታል። ማህሌትም በዛን ጊዜ በጣም ደስተኛ ትሆናለች። እሷ የምትፈልገው ሁለቱም እንዲጠፉላት ነው። ተንኮሏ አሁንም አልበረደላትም ስለሆነ የሁለቱም ደስታ ማጥፋት ነው የምትፈልገው። ሞገስና ብሩኬንም ማጥፋት ነው የምትፈልገው እሷ። ነገር ግን የሉላ ባል የሚፈልገው ሞገስን ነው። እኔ የምፈልገው አንዱን ብቻ ነው ይላታል። አንቺ የምትፈልጊው ብሩኬ፣ እኔ ደግሞ ሞገስ ፈልገዋለሁ ይላታል። በዛን ጊዜ ሁለቱም ተስማምተው እጅ ይጨባበጣሉ ማለት ነው።